ቼልሲ ከተጋጣሚው 3 ነጥብ እንደሚወስድ ቀድሞም የተረጋገጠ ጉዳይ ይመስል ነበር። ምክንያቱም ተጋጣሚው ሳውዛምፕተን ነበር። ሳውዛምፕተን በዘንድሮ የውድድር ዓመት እያሳየ ከሚገኘው አቋም አንጻር ከሚወርዱት ክለቦች መካከል አንዱ እንደሚሆን ያለ ጥርጥር በተደጋጋሚ ሲነገር ቆይቷል። የኤንዞ ማሬስካውም ስብስብ ከባለፈው ሽንፈት በኋላ ሳውዛምፕተንን ገጥሞ አራት ግቦችን በማስቆጠር ጨዋታውን 4-0 በሆነ ውጤት ማሸነፍ ችሏል። ውጤቱን ተከትሎ ሌሎቹ ተጋጣሚዎች ጨዋታቸውን እስከሚያከናውኑ ድረስ ሰማያዎቹ ቼልሲዎች ወደ አራተኛ ደረጃ ከፍ ማለት ችሏል። ጨዋታው እንዴት ነበር? የቼልሲ የአውሮፓ ቻምፒየንስ ሊግ የቀጣይ ዓመት ተስፋው ምን ይመስላል? የሚሉትንና ሌሎች ተያያዥ ጉዳዮችን በዛሬው ፕሮግራማችን ላይ የምንመለከት ይሆናል። ሰላም ውድ አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። የምትገኙት አራዳ ሜዳ Official ላይ ነው። ለቻናላችን አዲስ የሆናችሁ ቤተሰቦች subscribe በማድረግና የደወል ምልክቷን በመጫን ከኛ ጋር አብራችሁ ቆይታ እንድታደርጉ በአክብሮት እጋብዛለሁ። ለቼልሲ ደጋፊዎች አንድ ጥያቄ ማቅረብ እፈልጋለሁ። ቼልሲ በሚቀጥለው ውድድር ዓመት የአውሮፓ ቻምፒየንስ ሊግ ቦታን secure አድርጎ ያጠናቅቃል ወይ፣ ወይም ደግሞ ከ1 እስከ 4 ካለው ደረጃ ውስጥ ይዞ በማጠናቀቅ በሚቀጥለው ዓመት የአውሮፓ ቻምፒየንስ ሊግ ተሳታፊ ይሆናል ወይ የሚለውን ጥያቄ ለቼልሲ ደጋፊዎች ማድረስ እፈልጋለሁ። የቼልሲ ደጋፊዎችም ሌሎች የእግር ኳስ ተመልካቾችም በዚህ ዙሪያ ሀሳብ አስተያየቶቻችሁን በ comment መስጫው ላይ ልታጋሩን ትችላላችሁ። እንግዲህ ጨዋታው ለቼልሲ በጣም አስቸጋሪ የሚባል ጨዋታ አልነበረም። ምክንያቱም የሳውዛምፕተንና የቼልሲ ደረጃ ፍጹም የተለያየና ለየቅል የሚባል ነው። ሳውዛምፕተን ከዚህ ቀደም በነበሩት ዓመታት ትልልቆቹን ክለቦች የሚፈትን፣ እንደነ ሊቨርፑል፣ ቼልሲ፣ አርሰናል፣ ዩናይትድ የመሳሰሉ ክለቦችን በመፈተን የሚታወቅ፣ ከመውረዱ አንድ ዓመት አስቀድሞ በወረደበት ዓመት እንኳን ለዋንጫ እየተፎካከረ የሚገኘውን የሊጉን መሪ የሆነውን አርሰናልን ሜዳው ድረስ ተጉዞ ነጥብ ያስጣለ ቡድን እንደነበር ይታወሳል። ስለዚህ እንደዚህ አይነት በተለይም ደግሞ መጥፎ ጊዜን የሚያሳልፉ ቡድኖች እንኳን መቼ ጊዜ ላይ አቋማቸው ሊነሳ እንደሚችሉ ወይ በየትኛው ጊዜ ላይ እንኳን ጥሩ ጊዜ ሊያሳልፉ እንደሚችሉ መገመት ከባድ ይሆናል። ስለዚህ ሳውዛምፕተን እንደዚህ አይነት ቡድን ቢሆንም በዘንድሮ ውድድር ዓመት ግን አሰልጣኝ እስከ መቀየር ደረጃ ደርሶ እንኳን ውጤት ለማምጣት የቻለ ቡድን አይደለም። አዲሱ የቡድኑ አሰልጣኝ ኢቫን ጁሪች እንደውም ወደ ቡድኑ ሲመጡ አዲስ passion ወደ ቡድኑ እንዲመጣ ያንን ነገር ለመገንባት እፈልጋለሁ፣ በዚህ ቡድን ውስጥ የተሻለ መነሳሳት እንዲኖር ማድረግ እፈልጋለሁ። ያለን ነጥብ ዝቅተኛ ነው፣ ግን ደግሞ በዚህ ነጥብ በታሪክ ተርፎ የሚያውቅ ቡድን ባይኖርም እኛ ግን ለመትረፍ የምንችልበት እድል አለ ብለው ተናግረው ነበር። ግን እሳቸው ወደዚህ ቡድን ከመጡ በኋላ የተወሰነ መሻሻል በቡድን ውስጥ እንኳን ቢታይም ግን ሩዘል ማርቲን ከያዙት ስብስብ እና ደግሞ ካላቸው አቅም አንጻር ቡድኑ አሁንም በደካማነቱ ቀጥሏል እና በየጨዋታው ላይ 3 ነጥብ ለተጋጣሚዎች የሚሰጥ ቡድን ሆኗል። ቼልሲ ትላንትና 4-0 በሆነ ውጤት ሲያሸንፍ ክሪስቶፈር ንኩንኩ የመጀመሪያውን ግብ አስቆጥሯል። በመቀጠል ፔድሮ ኔቶ ነው ሁለተኛውን ግብ ከ12 ደቂቃዎች በኋላ ማስቆጠር የቻለው። ሶስተኛዋን ግብ ደግሞ እንደዚሁ ሌቪ ኮልዊል ማስቆጠር ችሏል። በመጀመሪያው አጋማሽ ነው እነዚህ ሶስት ግቦች የተቆጠሩት። በሁለተኛው አጋማሽ ቼልሲ ብዙም energy እያወጣ አልነበረም። በተለይ ከማጥቃቱ ሂደት አንጻር በሁለተኛው አጋማሽ 77ኛው ደቂቃ ድረስ ግብ መጠበቅ ነበረባቸው ግብ ለማየት። አራተኛው ግብ በዚህ መንገድ ተቆጥሮ ቼልሲዎች 4-0 በሆነ ውጤት ማሸነፍ ችለዋል ማለት ነው። እንግዲህ ይህንን ተከትሎ ወደ አራተኛ ደረጃ ከፍ ያሉበትን ውጤት ማስመዝገብ ችሏል። በጨዋታው ላይ እንግዲህ ምን አይነት አሰላለፍ ተጠቅመው ነበር የሚሉትን ጉዳዮች ስንመለከት ኤንዞ ማሬስካ በግብ ጠባቂ ቦታ ላይ ፊሊፕ ጆርገንሰንን ነው የተጠቀሙት። ይሄ ግብ ጠባቂ በተለይም ራሳቸውም እንደተናገሩት አሰልጣኙ የዚህ ቡድን ቁጥር አንድ ግብ ጠባቂ እሱ ስለመሆኑ ማረጋገጫ የሰጡ ይመስላል። እናም ይህንን ግብ ጠባቂ እንግዲህ በዚህ ቦታ ላይ በቋሚነት ማስጀመር ችሏል። ሮበርት ሳንቼዝ አሁን አሁን እምነት የሚጣልበት ግብ ጠባቂ እየሆነ አይደለም ያለው። ማሎ ጉስቶ፣ ቶሲን አዳራባዮ፣ ሌቪ ኮልዊል እና እንዲሁ ደግሞ ማርክ ኩኩሬያ በዚህ ቦታ ላይ ተሰልፈዋል። በ back four ኡ ላይ ካይሴዶና ፈርናንዴዝ እንደተለመደው የ double pivot ሚናን ሲወጡ ነበር፣ በመሀል 6 ቁጥር ሚና ላይ ማለት ነው። ፔድሮ ኔቶ፣ ኮል ፓልመርና ጀደን ሳንቾ በ attacking midfielder የአጥቂ አማካይ ቦታ ላይ ተሰልፈዋል። ንኩንኩ ደግሞ በብቸኝነት ሲያጠቃ ነበር። በእርግጥ ንኩንኩና ፔድሮ ኔቶ ተቀያሪ በሆነ መንገድ ሲጫወቱ ነበር። በእርግጥ ይሄ ጉዳይ ምን ይመስላል የሚለውን ወደ በኋላ ላይ እንመለከተዋለን በርዕሰ ጉዳያችን ላይ። ያም ቢሆን ግን በተለይም ደግሞ በቋሚ 11 ውስጥ እነዚህን ተጫዋቾች ተጠቅመው ለመጫወት መሞከራቸው ከቡድኑ አቀራረብ አንጻር በተለይም ሶስት የአጥቂ አማካዮች ኖሮ ደግሞ በዛ ቦታ ላይ በተሻለ መንገድ እንዲጫወቱ የሚያደርግበት እድል ሰፊ ሆኖ እናገኘዋለን። ጨዋታውን በዚህ አሰላለፍ ነበረ ሰማያዎቹ ቼልሲዎች የጀመሩት። ቡድኑ እንግዲህ ለአውሮፓ ቻምፒየንስ ሊግ ዘንድሮ ተስፋ አለው ወይ፣ top four ውስጥ ገብቶ ያጠናቅቃል ወይ የሚለው አነጋጋሪ ጉዳይ ነው ልንለው እንችላለን። በባለፈው በተለይም ቼልሲ ጥሩ በሚጫወትበት ጊዜ ሁለተኛ ደረጃ ላይ ተቀምጦ ሳለ በጣም ብዙ ነገሮች ይባሉ ነበር። እንደውም ቼልሲ ከኤቨርተን ጋር ይመስለኛል ነጥብ ባይጋራ ኖሮ አንደኛ ደረጃ ላይ መቀመጥ ይችል ነበር። አሰልጣኙ ራሳቸው ኤንዞ ማሬስካ እኛ የዋንጫ ተወዳዳሪ አይደለንም ወይም ደግሞ የዋንጫ ተፎካካሪ አይደለንም፣ ገና ብዙ ይቀረናል እያሉ ሲናገሩ በተደጋጋሚ ጊዜ ይደመጡ ነበር። ያ ቼልሲ እንዴት ተንሸራቶ በኋላ ላይ ወደ መጥፎ ሁኔታ እንደመጣ ወይም ወደ መጥፎ አቋም እንደመጣ ለብዙዎቹም ትንግርት እስከሚሆን ድረስ ጥሩ ጊዜን ለማሳለፍ ደግሞ የተቸገረባቸው ጊዜያቶች ነበሩ። ግን በባለፈው ዓመት ሞሪሶ ፖቸቲኖ በመጀመሪያዎቹ 10 ጨዋታዎች ቼልሲን ይዞ ያስመዘገቡት ውጤት አሁን ካለበት ቼልሲ ጋር እንዴት ነው በንጻር የሚለውን ስንመለከት፣ እሳቸው ሞሪሶ ፖቸቲኖ ቼልሲን ይዘው በመጀመሪያዎቹ 10 ጨዋታዎች ማሸነፍ የቻሉት ሶስት ጨዋታ ብቻ ነበር። ሶስት ጨዋታ አሸንፈዋል፣ በሶስቱ አቻ ተለያይተዋል። አራት ጨዋታዎች ላይ ደግሞ ተሸንፈዋል ማለት ነው። እናም ቼልሲ በባለፈው ዓመት አራተኛ ደረጃን ይዞ እንዳያጠናቀቅ ወይም ከ1 እስከ 4 ባሉት ክለቦች መካከል ገብቶ እንዳያጠናቅቅና የቻምፒየንስ ሊግ ቦታን እንዳያገኝ ትልቅ እንቅፋት ሆኖበት ነበር፣ በአጀማመሩ ላይ ነጥቦችን ሲጥል ስለነበር። በዘንድሮ ውድድር ዓመት ቼልሲ በተለይም በአጀማመሩ ላይ ጥሩ ቢሆንም ከሊቨርፑልና ከማንቸስተር ሲቲ ጋር ነበር እንደውም ተሸንፎ የነበረው። ጥሩ አጀማመርን ቢያሳይም በኋላ ላይ ግን በተለይም በተከታታይ ጨዋታዎች ላይ ነጥብ የጣለባቸው፣ የተሸነፈባቸው ጨዋታዎች እንዳሉ ደግሞ ተመልክተናል። በተለይ በቅርብ ከ Boxing Day በኋላ በነበሩት ጨዋታዎች ብንመለከት ከኢፕስዊች ታውን ጋር በነበረው ጨዋታ፣ ከፉልሃም ጋር በነበረው ጨዋታ፣ ሌሎችንም ጨዋታዎች ማስታወስ እንችላለን። ይህንን ለንጽጽር አቀረብነው እንጂ ቼልሲ አሁንም በተለይ በዘንድሮ ውድድር ዓመት ከአምናው አንጻር፣ አምና በዚህ ሰዓት ቼልሲ ስለ top four የሚያስብበት ጊዜ አልነበረም። ቼልሲ በተለይ ከ28ኛው ሳምንት በኋላ ጥሩ ጊዜን ሲያሳልፍ ነበር። ለዛም ነው ቢያንስ የደረጃ ማሻሻል አድርጎ የአውሮፓ ቦታን secure ያደረገው። እንደውም ዩናይትድ ኤፍኤ ካፕን አሸንፎ ወደ ዩሮፓ ሊግ ስለገባ ነው እንጂ የዩሮፓ ሊግ ተሳታፊ ይሆን የነበረው ቼልሲ ነበር። በዘንድሮ ውድድር ዓመት ግን በአጀማመራቸው ላይ ጥሩ ጊዜን ስላሳዩ ወይም ጥሩ ጊዜን ስላሳለፉ ቼልሲዎች ከአምናው በተሻለ የአውሮፓ ቻምፒየንስ ሊግ ቦታን የሚያገኙበት ትልቅ እድል እንዳላቸው መናገር ይቻላል። ባለፈው ዓመት በ2023/24 የውድድር ዘመን እንደነ አስቶን ቪላ ያሉ ክለቦች፣ እንደነ ቶተናም ያሉ ክለቦች በአጀማመራቸው ላይ ጥሩ ጊዜ ስላሳለፉና በርከት ያሉ ነጥቦችን ሰብስበው ስለነበር በተለይም በዚህ ቦታ ላይ ቼልሲ የአውሮፓ ቦታን ለማግኘት ወይም የአውሮፓ ቻምፒየንስ ሊግ ቦታን ለማግኘት ትንሽ ተቸግሮ ነበር። የዘንድሮ ውድድር ዓመት ግን ትላንትና ደግሞ ሳውዛምፕተንን ያሸነፈበት ውጤት በራሱ ቼልሲ አሁንም ለ top four ጥሩ የሆነ ግስጋሴን ማድረግ የሚችል አቅም እንዳለው ያሳየ ጨዋታ ነበር። ከጨዋታው አስቀድሞ የቼልሲ ደጋፊዎች በክሌርክ ካፒታል እና በቶድ ቦህሊ ላይ ተቃውሟቸውን አቅርበው ነበር። ወደ አደባባይ በመውጣትም ጭምር ተቃውሟቸውን አሰምተዋል። ተቃውሟቸውን አቅርበዋል። ያም የሆነበት ትልቁ ምክንያት በተለይ በክለቡ ውጤት ደስተኛ አለመሆናቸውን ተከትሎ ለዛ ደግሞ ትልቅ ተጠያቂ ከሚሆኑ አካላት መካከል ቶድ ቦህሊ አንደኛው መሆናቸውና ከሳቸው ጋር በአመራርነት የሚጠቀሱ ሰዎች አሁንም በዚህ ቦታ ላይ በአግባቡ ስራቸውን አልሰሩም የሚል ወቀሳ ከቼልሲ ደጋፊዎች ሲቀርብ ነበር። ተቃውሞውም ለዚህ ነበር ትላንትና የቼልሲ ደጋፊዎች ከጨዋታው መጀመር አስቀድሞ ይህንን ተቃውሞ ያሰሙት። የክለብ ደጋፊዎች ምን ያክል ተጽዕኖ ፈጣሪዎች እንደሆኑ በተለያዩ ጊዜያቶች ላይ አስመልክተውናል። የማንቸስተር ዩናይትድ ደጋፊዎች ግሌዘርን በመቃወም ጨዋታ እስከ ማሰረዝ የደረሰ አቅማቸውን አሳይተዋል። የተለያዩ ክለብ ደጋፊዎች ሊያደርጓቸው የሚችሏቸው ነገሮች አሉ። የቼልሲ ደጋፊዎች የሚያሳዩት ይሄንን ነው። ቼልሲ በጀመረበት አጀማመር ላለመቀጠሉ፣ በሄደበት አኳኋን ላለመሄዱ አመራሮቹን ተጠያቂ አድርገው የቼልሲ ደጋፊዎች ተቃውሟቸውን አሰምተዋል።
እንግዲህ በዘንድሮ ውድድር ዓመት ደግሞ ተፎካካሪ ሆነው እነ ቦርንመዝ፣ ኖቲንግሃም ፎረስት በዚህ ቡድን ውስጥ በተለይ ከቼልሲ ጋር ሊፎካከሩ የሚችሉ ቡድኖች ሆነው ቀርቧል። እነዚህ ቡድኖች ከቼልሲ ጋር በአቅምም በተጫዋች በ squad depth ም በምንም የሚገናኙ ቡድኖች አይደሉም። እንደዚህ አይነት ቡድኖች በሆነ ጊዜ አንዴ ድንገት የሆነ performance ወይም surprising የሆነ ብቃት ሲያሳዩ ልንመለከት እንችላለን። ከነዛ በተቃራኒ ደግሞ ከቼልሲ ጋር በተመሳሳይ track ላይ ሊሄዱ የሚችሉ እነ ማንቸስተር ሲቲ፣ ኒውካስል ዩናይትድ፣ አስቶን ቪላ ደግሞ ከቼልሲ ጋር በዚህ የአውሮፓ ቻምፒየንስ ሊግ ፉክክር ላይ ሊሄዱ የሚችሉ ክለቦች ናቸው። ታዲያ ትላንትና በነበረው ጨዋታ ወይም ደግሞ ትላንትና በነበረው የዚህ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ቦርንመዝ በብራይተን መሸነፉ፣ አስቶን ቪላ ደግሞ በክሪስታል ፓላስ ሽንፈትን ማስተናገዱ ወይም ደግሞ በጨዋታው ላይ ያልተጠበቀ ሽንፈትን ማጋጠሙ ተከትሎ ኤንዞ ማሬስካ ትላንትና ጨዋታቸውን ሲያሸንፉ ሌሎቹ ቡድኖች ጨዋታቸውን እስከሚያከናውኑ ድረስ ወደ አራተኛ ደረጃ ከፍ የሚሉበትን እድል አግኝቷል። አሁን ማንቸስተር ሲቲ ዛሬ የሚገጥመው ቶተንሃምን ነው። በጣም ከባድ የሚባል የጨዋታ መርሃ ግብር ነው። እንዲሁም ሊቨርፑል ከኒውካስል ዩናይትድ ጋር የሚጫወተው። ስለዚህ እነዚህ ቡድኖች 3 ነጥብ ያገኛሉ ተብሎ እርግጠኛ ላይኮን ይችላል። እናም ቼልሲዎች ይህንን ደረጃ secure የሚያደርጉበት እድል በጣም ሰፊ ነው። እናም ቼልሲ በዚህ ሳምንት የኤፍኤ ካፕ የጨዋታ መርሃ ግብር ስለሌለበት ሳምንቱን የሚያሳልፈው በእረፍት ነው። በቀጣይ ሳምንት ኮፐንሃገንን በ European Conference League ከገጠመ በኋላ በመቀጠል ከሌስተር ሲቲ ጋር ነው የሚጫወተው። በእርግጥ ሌስተር ሲቲ ዘንድሮ ደካማ ጊዜን እያሳለፈ ነው የሚገኘው። ልክ እንደ ሳውዛምፕተን ሁሉ ይወርዳሉ ተብሎ ከሚጠበቁ ቡድኖች መካከል አንደኛው ነው። ያም ቢሆን ግን ቼልሲ 3 ነጥብ እንደሚያገኝ የሚጠበቅበት ጨዋታ ነው። ከዛ በኋላ ነው ከባባዶቹ የአርሰናልና የቶተንሃም ሆትስፐርስ ጨዋታዎች የሚመጡት። በተለይ በእነዚህ ጨዋታዎች ላይ ቼልሲ የቻምፒየንስ ሊግ ቦታን ያገኛል ወይስ አያገኝም የሚለው ውሳኔ ከሚያገኝባቸው ጨዋታዎች መካከል እነዚህ ሁለቱ የለንደን ደርቢ ጨዋታዎች ተጠቃሾቹ ናቸው። ወደ ትላንትናው ጨዋታ እንመለስና በትላንትናው ጨዋታ ላይ በተለይ ቡድኑ ከወሰደው domination አንጻር በጣም ጎልተው የወጡ ተጫዋቾች ነበሩ። አንደኛው ተጫዋች ፔድሮ ኔቶ ነው። በተለይም የኒኮላስ ጃክሰን መጎዳትና እስከሚቀጥለው ወር ድረስ ማለትም እስከ ኤፕሪል ወር ድረስ በጡንቻ መሸማቀቅ ጉዳት ምክንያት በዚህ ስብስብ ውስጥ አለመኖሩን ተከትሎ አሁን ፔድሮ ኔቶ በ99 ቁጥር ሚና ሲጫወት ልንመለከተው እንችላለን። ቼልሲ ይህንን ተጫዋች ከወልቭስ ሲያመጣው 51.4 ሚሊዮን ፓውንድ ከፍሎበት ነበር። ተጫዋቹ በባለፈው ዓመት በወልቭስ ባሳለፈባቸው ወራት ወይም በመጨረሻዎቹ የወልቭስ ቆይታዎቹ ጊዜያት ላይ በቀጥተኛ የፊት መስመር ቦታ ላይ ሲጫወት እንደነበርም ይታወሳል። ኳስን እየገፋ የመሄድ ability ው በጣም የሚያስገርም ነበር። በጣም ጥሩ ጊዜን አሳልፏል። አሁን ደግሞ የአሰልጣኝ ኤንዞ ማሬስካን የአጨዋወት ሂደት adapt አድርጎታል ወይም ደግሞ ተላምዶታል። ኒኮላስ ጃክሰን በዚህ ቡድን ውስጥ ሊያደርግ የሚችለውን እንቅስቃሴና ሊወጣ የሚችለው ሚና ፔድሮ ኔቶ መወጣት እንደሚችል በትላንትናው ጨዋታ ላይ አሳይቷል። ከአስተን ቪላ ጋር በነበረው ጨዋታ ላይ እንዲሁም ደግሞ ትላንትናም እነዚህን እንቅስቃሴዎች ስንመለከት በተለይም ደግሞ በትላንትናው ጨዋታ ላይ ምን አይነት እንቅስቃሴ ሲያሳይ ነበር? Heat map ኡን ብትመለከቱት ተጫዋቹ በፊት መስመር ሚና ላይ በተለይም ጨዋታው እንደተጀመረ አካባቢ በተደጋጋሚ በዛ ቦታ ላይ ሲገኝ ነበር። እንግዲህ ንኩንኩም ጀደን ሳንቾም ከፊት መስመር ካሉ አማራጮች መካከል ተጠቃሾች ቢሆኑም ግን ደግሞ ንኩንኩና ፔድሮ ኔቶ እየተቀያየሩ በሜዳው ላይ የሚያሳዩት እንቅስቃሴ ትላንትና ለሳውዛምፕተኖች ፈታኝ ሆኖ አምሽቷል። ሁለተኛውን ጎል የተቆጠረበትን መንገድ ስትመለከቱት የፔድሮ ኔቶ የአጨራረስ ብቃት፣ ፔድሮ ኔቶ በጨዋታው ላይ በጣም ምርጥ አጨራረስ ያሳየበት ቢሆንም ግን ደግሞ ለግቡ መቆጠር ትልቁን አስተዋጽኦ ያበረከተው አሁን ያነሳውላችሁ የአጨዋወት መንገድ ነበር። ጨዋታው ወደ 36ኛው ደቂቃ ገደማን የተቆጠረው ማርክ ኩኩሬያ ኳሱን በጥሩ ሁኔታ intercept አድርጎታል። ግን ንኩንኩ ኳሱን በ9 ቁጥር ሚና ላይ ካገኘው በኋላ መልሶ ለፔድሮ ኔቶ ነበር ያቀበለው። ፔድሮ ኔቶም በአሮን ራምስዴል መረብ ላይ ኳሱን ማሳረፍ የቻለው በዚሁ ምክንያት ነበር። እናም አንዳንድ መጥፎ ነገሮች ለበጎ እንደሚሆኑት ሁሉ የኒኮላስ ጃክሰን መጎዳት ደግሞ የፔድሮ ኔቶን የፊት መስመር እንቅስቃሴ ጥሩ እንዲሆን፣ በዛ ቦታ ላይ ቢሰለፍ አሁንም ጥሩ አቅም እንዳለው አሰልጣኙ እንዲያውቁ ያደረጋቸው moment ሆኗል። ከዛም ባሻገር ሌቪ ኮልዊል ሶስተኛውን ግብ በመጀመሪያው አጋማሽ መጠናቀቂያ ላይ ሲያስቆጥር ለግቡ መቆጠር assist ያደረገለት ራሱ ፔድሮ ኔቶ ነበር።
ፔድሮ ኔቶ ወደ ቼልሲ ከመምጣቱ በፊት እንደምታስታውሱት ከአርሰናል ጋር ስሙ ተያይዞ ይነሳ ነበር። ብዙ ብዙ ነገሮችን ማንሳት ይቻላል። ወደ ቼልሲም እንኳን ባይገባ ወደ ተለያዩ ትልልቅ ክለቦች መግባት ይችል ነበር። ያንን የቅጣት ምት በግራ እግሩ በጣም በጥሩ ሁኔታ chip ሲያደርግ ሌቪ ኮልዊል ጭንቅላት ላይ ነው ኳሱን ማስቀመጥ የቻለው። ልክ ጣጣውን የጨረሰ የምትሉት አይነት ኳስ ለዚህ ተጫዋች deliver አድርጎለታል። እናም በቀላሉ ሶስተኛዋን ግብ ማስቆጠር ችሏል ማለት ነው። እናም በአጠቃላይ ትናንትና የነበሩትን ቁጥሮች እንኳን ብትመለከቱት ካቀበላቸው ኳሶች አንጻር፣ ወደፊት ከሚያደርጋቸው የማጥቃት የሽግግር እንቅስቃሴዎች አንጻር በጣም ትልቅ ስራን ነበር መስራት የቻለው። እናም አሁንም ልክ traditional 9 ቁጥር ወይም የቀድሞ ቀጥተኛው 9 ቁጥር በሚባለው አይነት ሚና መጫወት የሚችል ተጫዋች እንደሆነ፣ አሁንም በቼልሲ ውስጥ እንደዚህ አይነት ክፍተት እንኳን ቢፈጠር ያን ሚና መሸፈን እንደሚችል ትላንትና ፔድሮ ኔቶ ያሳየበት ምሽት ነበር። እናም አሰልጣኝ ኤንዞ ማሬስካ ከዚህ በኋላ እንዲህ ባሉ አቀራረቦቻቸው ወደ ሜዳ ሲገቡ ልንመለከታቸው እንችላለን። ትላንትና ቼልሲ ፍጹም የበላይነት የወሰደበት የጨዋታ ምሽት ነበር ብለን ስንል 19 ሙከራዎችን ሞክሮ ከ19ኙ 10ሩ ኢላማቸውን የጠበቁ ኳሶች ነበሩ። አፈጻጸማቸው በጣም ጥሩ የሚባል ነበር። ሰባት ሙከራን ሞክረው ሳውዛምፕተኖች ሁለት ብቻ ነው ኢላማውን የጠበቀ ሙከራ ያደረጉት። Expected goal ኣቸው 0.6 ነው። በአንጻሩ ቼልሲ 2.3 expected goal ነበረው። 59% ኳሱን ተቆጣጥሮ ነበር። እናም የበላይነቱን ሲወስድ እንደነ ፔድሮ ኔቶ ያሉ ተጫዋቾች ጥሩ የሚባል እንቅስቃሴን አሳይተው ነበር። በአንጻሩ እንደነ ኮል ፓልመር ያሉ ሰዎች ደግሞ አሁንም ጥያቄ ሊነሳባቸው ይችላል። በተለይም ኮል ፓልመር አሁን አሁን አንዳንድ ቦታዎች ላይ በተለይም ደግሞ ከሚተቹ ተጫዋቾች የቼልሲ ተጫዋቾች መካከል አንዱ ስለመሆኑ ይነሳል። ተጫዋቹ ከማንቸስተር ሲቲ ወደ ቼልሲ ከመጣበት ጊዜ ጀምሮ እያሳየ ባለው ብቃት ምናልባትም ደግሞ እንደው ከ10 rate ይሰጠው ቢባል 10 ከ10 ሊሰጠው የሚችል ተጫዋች ነው። በየጨዋታዎቹ ላይ ኮል ፓልመር ለቼልሲ ያለው ተጽዕኖ ፈጣሪነት even በእንግሊዝ ብሔራዊ ቡድን በሚፈለግበት ደረጃ አሰልጣኙ ጋሪ ሳውዝጌት የተጠቀሙበት ተጫዋች አይደለም በሚል በጣም ብዙ ትችቶች በአሰልጣኙ ላይ ሲቀርብባቸው ነበር። በፍጻሜው ጨዋታ ላይም ተቀይሮ ገብቶ ግብ ማስቆጠሩ ሳይዘነጋ ማለት ነው። አሰልጣኙ ግን ለዚህ ምላሽ አላቸው። ኤንዞ ማሬስካ በሁሉም ነገር ላይ ወይም ደግሞ ቼልሲ በሚያደርጋቸው ጨዋታዎች ላይ ኮል ፓልመር ላይ ቡድኑ የተንጠለጠለ አይደለም። ከዚህ በፊትም እንደተናገርኩት ትልቁ ችግር የሚሆነው ያ ነው ብሏል አሰልጣኙ። ቡድኑ በኮል ፓልመር ላይ የተደገፈ መሆኑ ወይም በኮል ፓልመር ላይ ጥገኛ መሆኑ ትልቁ ችግር እሱ ነው። ከመጀመሪያው ጀምሮ እንደተናገርኩት የኛ ቡድን ጥሩ መሆን ያለበት እንደ ቡድን ነው ብለው አሰልጣኙ ሲናገሩ ነበር። ኤንዞ ማሬስካ እንደተናገሩትም በተለይ ቼልሲ በቅርብ ባደረጋቸው ጨዋታዎች ላይ የኮል ፓልመር ሚና መቀዛቀዙ እንደ ትልቅ ርዕሰ ጉዳይ እየተነሳ ይገኛል። ኮል ፓልመር በተለይ እንደ ሳውዛምፕተን ያሉ ተጋጣሚዎችን ሲገጥም የኮል ፓልመር ተጽዕኖ ወይም ደግሞ የኮል ፓልመር ተጽዕኖ ፈጣሪነት ላቅ ባይልም ያን ያክል አስቸጋሪ ነው ተብሎ ላይነገር ይችላል። ግን ደግሞ በተለይ ትልልቅ በሚባሉ ጨዋታዎች ልክ ባለፈው ከአስተን ቪላ ጋር እንደተደረገው ጨዋታ አይነት ወይም ከዛ በፊት እንደነበሩት የማንቸስተር ሲቲ ጨዋታዎች አይነት ኮል ፓልመር በጣም ትልቅ ሚናን እንዲያደርግ ይጠበቅበታል። ትላንትና እንኳን የመጀመሪያው ግብ ከመቆጠሩ አስቀድሞ በጣም ያለቀለት ኳስ አባክኖ እንደነበር ተመልክተናል። ኮል ፓልመር ከግብ ጠባቂው ጋር ተገናኝቶ ነበረ ያቺን ኳስ ያመከናትና የሳታት የነበረው። ገና ጨዋታው እንደተጀመረ ነው ያቺን ኳስ ወደ ግብነት ይቀይራታል ተብሎ ሲጠበቅ ራምስዴል ያንን ኳስ ያዳነበት ወይም ያከሸፈበት 22ኛው ደቂቃ ገደማ ነበር ያንን ኳስ ያገኘው እና confidence ኡ ወርዶ ይሆን እንዴ የሚሉ ጥያቄዎችን ሲያስነሳ ቆይቷል። ከአስተን ቪላም ጋር በነበረው ጨዋታ ላይ ተመሳሳይ አይነት ጥያቄዎች ሲነሱበት ቆይቷል። ከአስተን ቪላም ጋር ቅዳሜ ዕለት ሲሸነፉ ያመከናት ኳስ ነበረች። ስለዚህ አሁንም ቢሆን ቼልሲ ኮል ፓልመር ቢኖርም ባይኖርም ያለ ኮል ፓልመርም ጥሩ እንዲጫወት ይጠበቃል። ግዴታ የኮል ፓልመር የሆነ ተጽዕኖ እንዲፈጥር ወይ የሆነ miracle እንዲፈጥር፣ ያ ካልሆነ ግን ቼልሲ ውጤት እንዲያጣ የቼልሲ ደጋፊዎች አይፈልጉም። የቼልሲ አጠቃላይ አሰልጣኙም ቢሆን ይህንን ነገር አይፈልጉትም። ግን ደግሞ ቼልሲ ውጤት እምቢ ሲለው፣ ጎል ሲያስቸግረው፣ የጎል እድሎችን create ማድረግ ሲያቅተው ኮል ፓልመር ነው ሊተች የሚችለው። በእርግጥ ንኩንኩ፣ ኔቶ፣ ሳንቾ በቼልሲ በኩል በጣም ጥሩ አማራጭ የሆኑ ተጫዋቾች ሊሆኑ ይችላሉ።
ግን ደግሞ የኮል ፓልመርን ያክል፣ በተለይ ኮል ፓልመር በዛ ቡድን ውስጥ የሚሰጠውን ሚና ያክል እነዚህ ተጫዋቾች አይነሱም። ሳንቾም ቢሆን ንኩንኩም ቢሆን እንደዚህ አይነት ተጫዋቾች ልክ ኮል ፓልመር በተሰቀለበት የከፍታ ደረጃ ላይ የሚገኙ ተጫዋቾች አይደሉም። ተጫዋቹ እንግዲህ በባለፈው ዓመት 20 ጎሎች ላይ መድረስ የቻለ፣ ዘንድሮም ደግሞ የዛ አቅም እንዳለው የሚነገርለት ተጫዋች ነው። ቼልሲ ተሸንፎም ቢወጣ አቻም ቢወጣ እንኳን ኮል ፓልመር ጥሩ ሆኖ ከመጫወት አይቦዝንም። ግን ደግሞ ኮል ፓልመር ላይ የወደቀው ጫናና የተሸከመው burden በጣም ብዙ በመሆኑ አሰልጣኙም እንደሚናገሩት ጫናውን እንደ ቡድን መሸከም አለብን፣ ይሄ የኮል ፓልመር ችግር ብቻ አይደለም ብለው አሰልጣኙ የሚናገሩት ለዚህ ነው። ትላንትናም ከጨዋታው በኋላ አሰልጣኙ አስተያየታቸውን ሲሰጡ ከዚህ ቀደምም እንደተናገርኩት ይላሉ አሰልጣኙ ሲናገሩ፣ ኮል ፓልመር ልክ እንደኛው ሁሉ ሰው ነው። ልክ ማንኛውም የሰው ልጅ፣ ማንኛውም ትልልቅ ተጫዋች፣ ማንኛውም መደበኛ ተጫዋች፣ ማንኛውም ትልልቅ ክለብ፣ ማንኛውም ትልልቅ አሰልጣኝ በመጥፎ ሁኔታዎች ውስጥ ሊያልፍ ይችላል፣ ወይም ደግሞ ጥሩ ጊዜውን ለማምጣት ሊቸገር ይችላል። ትልልቅ ተጫዋቾች ግብ ማስቆጠር ሊቸገሩ ይችላሉ። ነገር ግን ኮል ፓልመር በእንደዚህ አይነት ሁኔታ ቢመጣም አሁንም ግን ደስተኛ ነው። እናም ወደ ቀድሞ ብቃቱ እንደሚመለስ፣ ጥሩ ነገሮችን ማድረግ እንደሚችል ያምናል ወይም ያውቃል ብለዋል አሰልጣኙ ሲናገሩ። እናም ኮል ፓልመር እድለኛ ነው፣ ምክንያቱም እድሜው ገና ነው። ስለዚህ የተለያዩ moment ኦችን ማሳለፍ ይችላል። ከዛም በተጨማሪ ደግሞ ከትልልቅ ተጫዋቾች ጋር የተጫወተባቸው ሁኔታዎች አሉ። እናም በእነዚህ ሁኔታዎች ውስጥ እንዴት ማለፍ እንዳለበት ያውቃል። አሁንም ቢሆን ይስቃል፣ ደስተኛ ነው፣ በእግር ኳስ ይዝናናል፣ enjoy ያደርጋል። በእርግጠኝነት አሉ አሰልጣኙ ሲናገሩ፣ ምንም ጥርጥር የለውም። አሁንም ከዚህ በተሻለ ግቦችን ማስቆጠር ይችላል። እሱ ሲስቅ ማየት ያስደስታል። ትልልቅ እድሎችን ሲያመክን ልትመለከቱ ትችላላችሁ፣ ግን አሁንም ደስተኛ ነው፣ ይስቃል ብለዋል አሰልጣኙ ሲናገሩ። ስለዚህ አሁንም ስለ ኮል ፓልመር ካነሳን ወይም ኮል ፓልመር በቀጣዮቹ ጊዜያት ላይ ወደ ግብ አስቆጣሪነቱ ይመለሳሉ ብለን ካልን በእርግጠኝነት አዎ ግብ ያስቆጥራል የሚል አመኔታ በቡድን አጋሮቹና በራሱ በአሰልጣኙ በኩል አለ። ትልቁ ነገር ደግሞ የአሰልጣኞች የማመን ጉዳይ ነው። በተለይ አሰልጣኞች በጣም በትልቅ ሁኔታ ተጫዋቾቻቸውን trust የሚያደርጉ፣ የሚያምኑ ከሆነ አሁንም ቢሆን በተከታታይ ባሉት ጊዜያት ላይ እነዚህ ተጫዋቾች ግብ ሲያስቆጥሩ ልንመለከት እንችላለን። እናም አሰልጣኙ ይህንን ነገር ተናግሯል። ለማንኛውም ቼልሲ ጨዋታውን አሸንፎ ወደ አራተኛ ደረጃ ከፍ ብሏል ማለት ነው። ማንቸስተር ሲቲ አንድ ቀሪ ጨዋታ እየቀረው 44 ነጥቦችን ይዟል። ኒውካስልም 44 ነጥቦች አስመዝግቧል። ዛሬ እነዚህ ሁለት ቡድኖች ተጋጣሚዎቻቸውን ካሸነፉ ነጥቦቻቸውን ወደ 47 እኩል ማሳደግ ስለሚችሉ ቼልሲ ወደ ስድስተኛ ደረጃ ዝቅ ሊል ይችላል። እንግዲህ ዘንድሮ ለቻምፒየንስ ሊግ ያለው ፉክክር በጣም ከባድ ነው። ኖቲንግሃም፣ ቼልሲ፣ ማንቸስተር ሲቲ፣ ኒውካስል፣ ራሱ ቦርንመዝም የዚህ የቻምፒየንስ ሊግ ቦታን ለማግኘት የሚፎካከሩ ክለቦች ናቸው። ስለዚህ ቼልሲ የሌሎቹን ውጤት ከመመልከት ባሻገር፣ ሌሎቹ ነጥብ ይጥላሉ አይጥሉም ከሚለው መከራከሪያ ባሻገር የራሱን የቤት ስራ በአግባቡ ሊወጣ ይገባዋል። ከዚህ በኋላ የሚያደርጋቸውን ጨዋታዎች ማሸነፍ፣ ተከታታይ በሆኑ ጨዋታዎች ላይ ነጥብ ይዞ መውጣት ለቼልሲ አስፈላጊው ነገር ነው። ነጥብ መጣል በሌለባቸው ጊዜያት ነጥብ ሲጥሉ ቆይተዋል። ከዚህ በኋላ ያለው ጊዜ ግን ነጥብ እንዲጥሉ የሚፈቅድላቸው፣ ነጥብ እንዲጥሉ ፈቃድ የሚሰጣቸው ጊዜ አይደለም። እናም ከዚህ በኋላ ፉክክሩ ከበድ ያለ ስለሚሆን even ከዚህ በኋላ በሚያከናውኗቸው ጨዋታዎች እንደነ ቶተንሃም ስፐርስ፣ ከዛ በተጨማሪ ኤቨርተን፣ አርሰናል፣ ራሱ የቻምፒየንስ ሊግ ተፎካካሪውን ኒውካስል ዩናይትድን፣ ኖቲንግሃም ፎረስትን፣ ዩናይትድን፣ ሊቨርፑልን የሚገጥሙባቸው ጨዋታዎች ስላሉ ለቼልሲ ከዚህ በኋላ ያለው ጊዜ ከባድ መሆኑ አይቀሬ ነው። እናም እንደ ትላንቱ ባሉ ጨዋታዎች ላይ አሸንፎ መውጣት፣ በርካታ ነጥቦችን መሰብሰብ ለቼልሲ አስፈላጊና ወሳኝ ነገር ነው። ቼልሲ በሁለት የውድድር ዓመታት ከቻምፒየንስ ሊግ ውጭ ሆኗል። አንድ የውድድር ዓመት ላይ ምንም የአውሮፓ መድረክ ኮንፈረንስ ሊግ፣ ዩሮፓ ሊግም ሻምፒዮንስ ሊግ ላይም አልተሳተፈም። ዘንድሮ ደግሞ በኮንፈረንስ ሊግ ላይ ነው እየተሳተፈ የሚገኘው። ስለዚህ በቀጣዩ ዓመት እንኳን የአውሮፓ ቻምፒየንስ ሊግን secure ለማድረግ የግድ ከዚህ በኋላ ባሉ ጨዋታዎች ላይ ነጥብ ይዞ መውጣት ለሰማያዎቹ ያስፈልጋል። ሳውዛምፕተን ግን 9 ነጥብና 46 የግብ ዕዳዎችን አስመዝግቧል። የመውረዱ ነገር የጊዜ ጉዳይ ካልሆነ በስተቀር የሚቀር አይመስልም። ቼልሲዎች ግን ለቻምፒየንስ ሊግ ቦታ ወሳኝ የሆነውን፣ በጣም አስፈላጊ የሆነውን 3 ነጥብ ትላንትና ሳውዛምፕተንን በማሸነፍ አሳክተዋል። የ top four ተፎካካሪዎቻቸው ማንቸስተር ሲቲ ከቶተንሃም ሆትስፐርስ ከሜዳው ውጪ፣ እንዲሁም ደግሞ ኒውካስል ዩናይትድ በአንፊልድ ከሜዳው ውጪ ሊቨርፑልን ዛሬ ሲገጥሙ የቼልሲ ደጋፊዎች ሪሞታቸውን ይዘው ወደ እነዚህ ሜዳዎች እያቀያየሩ የቻምፒየንስ ሊግ ተፎካካሪዎቻቸውን ጨዋታዎች የሚመለከቱ ይሆናል። ትላንትና ምሽት ግን ቼልሲዎች ወሳኝ 3 ነጥብ ማሳካት ችለዋል።